መደመጥ ያለባቸውን እጅግ ወሳኝ መረጃዎች ይዤላችሁ ቀርቤያለሁ። በአዲስ አበባ አሽከርካሪዎች የአዲስ አበባ መታወቂያና ታርጋ ካልቀየሩ ከዛሬ ጀምሮ ትራንስፖርት እንዳይሰጡ ተነግረዋል። በተያያዘ መረጃ አንድ ወሳኝ መረጃ ከመኪና ብድር ጋር በተያያዘ ይዤላችሁ ቀርቤያለሁ። በጣም አስፈላጊ መረጃ ነው። ከልብ እንድትከታተሉት እመክራችኋለሁ። እስኪ መረጃውን ሰምተን እንመለስ።
ሰላም አድማጭ ተመልካቾቻችን፣ ባንክ ያለበት ተሽከርካሪ ይሄን ያህል በ cash ይሄን ያህል ደግሞ የባንክ ዕዳ አለበት የሚል ማስታወቂያዎች እየሰማችሁ ይሆናል። ጥሩ ነው። ባንክ ያለበት ተሽከርካሪ መግዛት መልካም አጋጣሚ ነው። ጥሩ ነው። ልትጠነቀቋቸው ወይም ልትከተሏቸው የሚገቡ ሁለት ነገሮችን ልነግራችሁ ነው የመጣሁት። አንደኛው የባንኩ አበዳሪ ለተበዳሪው የሰጠው ራሱ ባለው የቢዝነስ ሁኔታ፣ ባለው የባንክ ደንበኝነት፣ ያንን ባላቸው የስራ ግንኙነት አንጻር ለባለተሽከርካሪው የሰጠው ብድር ነው። ስለዚህ cash ኡን ሰጥታችሁት ብድሩን ደግሞ የምትቀጥሉት በቀደመው ተበዳሪ ስም መሆኑን ልታውቁ ይገባል። ስለዚህ ልታጣሩ የሚገባው ተበዳሪው የትዳሩ ሁኔታ ምንድን ነው? ያላገባ ነው ወይ? ራሱ ነው ወይ የተበደረው? ካገባስ ባለቤቱ ብድሩ ላይ ፈርማለች ወይ? አሁን ያለው የትዳር ሁኔታ ደረጃው ምንድን ነው የሚለው ልታጣሩ ይገባል። ስለዚህ በሱ ስም ያለውን ዕዳ እየከፈላችሁ ስለምትቆዩ ብድሩ ካለቀ በኋላ የሚኖረውን የባለቤትነት ሁኔታ የእናንተ የሚያደርጋችሁን የሕግ ባለሙያ አማክራችሁ ውል ልትዋዋሉ ይገባል ማለት ነው። ሌላው ደግሞ ባንክ አለበት ማለት ደግሞ ባንክ ብድር አለበት ማለት ተሽከርካሪው ዕዳ እገዳ እንደዚህ ሌላ እግድ አለበት የሚለውን ነገር ማጣራት የለባችሁ ማለት አይደለም። ሄዳችሁ መንገድ ትራንስፖርት አሁን ያለበት ደረጃ ከባንኩ እግድ ውጪ ሌላ እግድ አለ ወይ፣ ዕዳ አለ ወይ የሚለውን ነገር የተሽከርካሪውን ሕጋዊነት ልታጣሩ ይገባል። ይህንን ተከትላችሁ ነው ግብይቱ ልትፈጽሙ የሚገባው።
ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው መረጃችን እንግዲህ እንደሰማችሁት ነው፣ እጅግ በጣም ወሳኝና ጠቃሚ መረጃ ነው። ላልሰሙ ወገኖች share ማድረጋችሁን እንዳትረሱ እያልኩኝ እንግዲህ በትናንትናው ዕለት የተሰማው መረጃ ብዙዎችን እያስገረመና እያነጋገረ ይገኛል። ይህም እንግዲህ በአዲስ አበባ አሽከርካሪዎች የአዲስ አበባ መታወቂያና ታርጋ ካልቀየሩ ከዛሬ ጀምሮ ትራንስፖርት እንዳይሰጡ መነገሩ እጅግ አነጋጋሪ ሆኖ ውሏል ማለት ነው። እንግዲህ ዝርዝሩን የምንመለከት ሲሆን በተጨማሪም እንግዲህ ከብሔራዊ ባንክ በኩል የወጣ መረጃ አለ። የእሱንም የምናደርሳችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በአዲስ አበባ የባጃጅ ትራንስፖርት አገልግሎት በሂደት ሙሉ በሙሉ መቋረጡ አይቀሬ እንደሆነ ተሰምቷል። በአዲስ አበባ ከተማ የባለ ሶስትና ባለ አራት እግር ተሽከርካሪ ወይም ባጃጅ የሕዝብ ትራንስፖርት አገልግሎት ሰጪዎች የአሰራር፣ የአደረጃጀትና የአገልግሎት አሰጣጥ የዲስፕሊን ቁጥጥር አፈጻጸም መመሪያ ላይ ያተኮረ ውይይት ተደርጎ ነበረ። በውይይቱ ላይ የሰላምና ጸጥታ አስተዳደር ቢሮ፣ የትራፊክ ማኔጅመንት፣ የትራንስፖርት ቢሮ፣ የአዲስ አበባ ፖሊስ ኮሚሽን የማዕከልና የክፍለ ከተማ ኃላፊዎች ተገኝተው ነበረ። በአፈጻጸም መመሪያው ላይ የባለ ሶስት እግርና አራት እግር ተሽከርካሪ ወይም ባጃጅ የሕዝብ ትራንስፖርት አገልግሎት ሰጪዎች ካሁን ቀደም ሲያጋጥሙ የነበረው የሕግ ጥሰቶችና የደንብ መተላለፍን ለመከላከል ሲባል አገልግሎት ሰጪዎች የአዲስ አበባ ከተማ የነዋሪነት መታወቂያ፣ የአዲስ አበባ የሰሌዳ ቁጥር በማህበር መደራጀት እንደሚኖርባቸው ተገልጿል። በአዲስ አበባ የከተማ አስተዳደሩን ታርጋ ለጥፈውና የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ በተለያዩ አካባቢዎች የመጡ አሽከርካሪዎች መበራከታቸው የጸጥታ ችግር ሆኖ ቆይተዋልም ተብሏል። ይህ ደግሞ በተለይ በወንጀል ድርጊት ላይ ተሳታፊው በሚገኙ አሽከርካሪዎች ላይ ሕጋዊ እርምጃ ለመውሰድ አዳጋች እንደነበረም ተገልጿል። በዚሁ መድረክ ላይ የባጃጅ ትራንስፖርት የከተማዋን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ በሙሉ አገልግሎት የሚቋረጥ ይሆናልም ተብሏል። እስከ ጊዜው ድረስ የባለ ሶስት እግር አሽከርካሪዎች የአዲስ አበባ መታወቂያ፣ ታርጋና በማህበር መደራጀት ይኖርባቸዋል ነው የተባለው። አሁን ላይ በተለይ በጋራ መኖሪያ ቤቶች አካባቢ ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በእነዚህ አካባቢ ያለው ፍላጎት በሌላ አማራጮች እስኪተካ ድረስ አገልግሎት እንደሚቀጥልም ተመላክቷል።
በአዲስ አበባ የጋራ መኖሪያ ቤቶች ባሉባቸው እንዲሁም በውስጥ ለውስጥ ሰፈሮች ዜጎች ባለ ሶስት እግር ተሽከርካሪዎችን ባጃጅ ትራንስፖርት ይጠቀማሉ። እጅግ በርካታ ዜጎችም በተለይ በተለያዩ ወጣቶች በዚሁ የትራንስፖርት አገልግሎት እየሰጡ ገቢ ያገኛሉ፣ ቤተሰቦቻቸውንም ያስተዳድራሉ። ከዚህ ቀደም ባጃጆች በተለይ በከተማው ዳርዳር ከዋና ዋና የሚባሉ መንገዶች ወጥተው ውስጥ ለውስጥ ብቻ እንዲሰሩ መደረጉ የሚዘነጋ አይደለም ሲል መረጃው ያመላክታል ማለት ነው። እንግዲህ ለዛሬ ያቀረብንላችሁ ይህ መረጃ ሲሆን በዛሬው ዕለት የኢትዮጵያ ብሔራዊ ባንክ አዲስ መረጃ አውጥቷል። ይህ መረጃ እንግዲህ እንደሚከተለው የሚቀርብ ነው የሚሆነው። የውጭ ምንዛሬ ቢሮ ፍቃድ መስጠት የሚያስችል ሂደት መጨረሱን ብሔራዊ ባንክ አስታውቋል። ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ የውጭ ምንዛሬ ላይ የሚሳተፉ አካላትን ሕጋዊ ሆነው ፍቃድ አውጥተው መስራት እንዲችሉ መፍቀዱን ተከትሎ ከወዲሁ ብዙ ሰዎችና ኩባንያዎችን እየተቀበለ እንደሚገኝም ተገልጿል። የውጭ ምንዛሬ ገበያ ውስጥ የሚሳተፍ በፊት ባንክ ብቻ የነበሩ ሲሆን አሁን ግን ከባንክ በተጨማሪ ሌሎች በግላቸው በዘርፉ ላይ ለመሰማራት የሚፈልጉ አካላት እንዲሰሩም ተደርጓል። ባንኩ የውጭ ምንዛሬ ክትትልና መጠባበቂያ አስተዳደር ምክትል ዳይሬክተር አቶ አበባየሁ ዲፈራ በሰጡት ቃል የውጭ ምንዛሬ ቢሮ ለመክፈት ፍላጎት ያሳዩ ሰዎችን ባንኩ ተቀብሏል ሲሉ ገልጸዋል። ከንግድ ሚኒስቴር ጋር ያለው ጉዳይ ከተፈታ ወዲህ ፍቃድ መስጠት እንጀምራለን፣ በእኛ በኩል ሁሉም ነገር አልቋልም ብለዋል። ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ዜጎችም አካውንት ከፍተው ሲፈልጉ ብቻ ወደ ብር ቀይረው እንዲጠቀሙ ተፈቅዷል። ይህም በድፍረት እየተደረገ ነው ማለት ይቻላል ሲሉ እርምጃውን አድንቀውታል። ሀገር ውስጥ ያሉ ማንኛውም የውጭ ምንዛሬ የሚያገኙ ግለሰቦች በትንሹ ከ100 ዶላር የውጭ ምንዛሬ አካውንት መክፈት እንደሚችሉ የጠቆሙት አበባየሁ ዲፈራ ይህን ጥቅሙ ለግለሰብ ሳይሆን ሀገርም ጭምር ተጠቃሚ ይሆናል ሲሉ መረጃው ወጥቷል ማለት ነው። ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።